በቃ እንዴ ፕሮግራም ላይ
ከስንት አንዴ አሁን እንደዚህ አይነት አለባበስ ለብሻል። ከስንት አንዴ ብለስ ምንድን ነው?
ለቶ በይ አይሆንም። በቃ ይሄ
ሰዓቱም አይሄድብኝ፣ ችግር የለውም። እንደዚህ አሳይኝና እኔ እንትን እላለሁ፣ እኔ አንኳኳለሁ። ችግር የለውም።
ማስበው ነገር ይሄ ነው። ሰላም የሚሰጠውም አሁን ላይ ብዙ ማለት ሰውም ደስ አይልም አቀባበሉና በቃ ራሱን ሰብስቦ ራሱን አዳምጦ ራሱን የሚያገኝበት ቦታ ይሄ ነው ብዬ አስቤ
አንገቱን አንቄ እንደዚህ ፍቅሬን ተቀበል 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 አለቀ። አረ እኔ አልፈልግም፣ ብሩኬን ነው የምፈልገው።
Subscribe to my channel.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ ኢንጂነር ሆኜ ነው የመጣሁት። እንግዲህ እንደተለመደው ዛሬ በተለያዩ ቪዲዮዎች በተለያዩ react ኦች መጥቻለሁ። ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share እያደረጋችሁ ጀምሩ። አብራችሁኝ ቆዩ። አንድ ብርቄ አስገቢያቸው አስገቢያቸው።
በቃ እንዴ ፕሮግራም ላይ
ከስንት አንዴ አሁን እንደዚህ አይነት አለባበስ ለብሻል። ከስንት አንዴ ብለስ ምንድን ነው?
ለቶ በይ አይሆንም። በቃ ይሄ አለባበስ
አረ አይሆንም አይሆንም እንዴ ባህላችንም አይደለም ባህላችንም አይደለም። አሁን የመጣ ፋሽን ነው መሰለኝ። ሩታዬ ጥሩ ሰው አልነበርሽ? አረ እንደው እንደዚህ አይነት ነገር አይሰራም። ለማንኛውም ሀሳባችሁን ቀጥሉ እናትዬ።
ሲቀጥል ደግሞ እንግዲህ ጋር ነው አይደል የተጠራሽው? መጣላት ነው የፈለግሽው ከእኔ ጋር?
ለምን ለምን ነው የምንጣላው?
መጣላት ነው ወይ የፈለግሽው? እኮ ቀይሪው በቃ። እንዴ እኔ ካልወደድኩትስ? እኔ ያልወደድኩትማ
በቃ ሳትጣሉ ሰላም ፍጠር እንጂ እናትዬ። ቀይሪ ቀይሪ። እንዴ ምን ሆነሻል? ሮጥ ብለሽ ቀየር ቀየር አድርግ እንጂ። ለማንኛውም ቀጥሉ እናትዬ።
አይደለ በቃ
ምንድን ነው ችግሩ? ቆይ እኔ አንተ ሁልጊዜ እንደ ሽማግሌ ረጃጅም ቀሚስ ምናምን።
አዎ በቃ ከፈለግሽ አዎ።
ሁሌ እንደዛ ነው እንደምታስበው? አንተ ወጣት
ኧረ ሽምግልና አይደለም ይሄ እናቴ፣ ባህላችንም አይደለ እንዴ? ኧረ ተይ እንደው ህጉ ጥሩ አይደለም፣ ጥሩ አይደለም። ሙሉ ልብስ ነው የሚያምርብሽ እናቴ። ለዛ ነው ሽምግልና አይደለም። ሀሳብሽን ቀጥይ፣ እንደው ሀሳብሽን እንስማ እናቴ አለመዋ።
አይደለ እንዴ? ኧረ በእግዚአብሔር እስቲ ስለምን እንደው ስለ ጉልበት አምላክ እንደዚህ ለብሼ
ምን
አረ ልመና እንደዚህ አይነት ልመና አይሰራም እናቴ። ወጣት ነህ ወጣት ነህ እየተባባለ ብዙ ነገር አበላሽተናል። ይሄን እንኳን እናስተካክል እንዴ። ሀሳብሽን ቀጥይ ነው ቀና ብለሽ።
መሄድ እፈልጋለሁ። በቃ እንሂድ።
ሩታ ትቼሽ ከሚሄድ ከምትለብሽ
ቆይ እሺ፣ ምን አይነት ልብስ እንድለብስ ነው የምትፈልገው?
አረ ወዴት ነው ትትያት የምትሄደው? ብትለብስ ነው የሚሻላት። አይ ልበሽ ሩታዬ ልበሽ፣ እንደው እንደዛ ጥሩ አይደለም።
በቃ ያሉሽ ሌላ ቀሚስ ልበሽ። እንዴ ምን ሆነሻል? እንደዚህ ሰው ፊት እንዴት ነው የምትቀርቢው አንቺ?
ምን ችግር አለው?
ምን ችግር አለው አትበይ ሩታ፣ እንጣላለን። የምር
አረ ችግር አለው እናቴ፣ ሳታውቂ እንደው ታይ እንጂ ታይ፣ ጥሩ አይደለም እንዴ። ችግሩማ አለ። ለማንኛውም እንደው ቀጥሉ እናቴ።
እያስቀየምሽኝ ነው።
ያልገባ ነገር እኔ ወጣት አይደለህም ነክ
ሩታ፣ እንጣላለን። ትቀይሪዋለሽ አትቀይሪውም?
አልቀይረውም።
ትቼሽ ነው የምሄደው።
እሺ
ኧረ ይሄ ወጣትነት አይደለም። ወጣትም ቢሆን እኮ ሙሉ ልብስ ያምርብሻል። የሚያምርብሽ ነገር ነው። ይሄ ቤት ውስጥ ነው እንጂ የሚለበሰው። እንግዳ ፊት እንዴት አድርገሽ ነው እንደ ሩታችን ተይ እንጂ ነገሮችን ጥሙ መታደርግ እናት አለመዋ። ለማንኛውም ሳትጣሉ እንደው አስተካክሉ እንዴ። ቀጥሉ እናትያ።
ግን እኔ የምልህ አንድ ነገር ጠይቀህ ወጣት አይደለህም አንተ?
ትቼሽ ነው የምሄደው። ሊሆን ወጣት ነው የሚሻለው። ወጣት ስለሆንኩ የትኛውን ቦታ
ወጣት አይነት አለባበስ
አረ ወጣት፣ አረ ወጣት፣ በወጣትነት ላይ እንደው ጥሙድ አድርገሻል እንዴ? ወጣት እኮ እንደው ባህላችሁን አትጠብቁ የሚል ወጣትነት አለ እንዴ እናትያ? አዎ እንደው ጥሩ ሰው እኮ ነበርሽ። ምን እየሆንሽ ነው? አውቄሽ ለማናደድ ነው አይደለ? ይገባኛል። ለማንኛውም እንግዲህ መልካም የማናደድ ጊዜ ይሁንልሽ። ሀሳብሽን ቀጥይ።
እስቲ ስለብስ okay wow ምናምን እስቲ በል አንዳንዴ ምንድነው ሁል ጊዜ እንደዚህ
እኮ ቤት ውስጥ እኮ ችግር የለውም። በቃ አለቀ።
አይ wow የሚባለው እኮ ቤት ውስጥ ሲሆን ነው እንጂ እንግዳ ጋር ለመሄድ ምናምን ነገር ደግሞ እንደው ይሄ እኮ ትንሽ ከፍ ካለ እኮ ዳቦ ያሳያል አይደል እንዴ? አረ በሕግ አምላክ። ለማንኛውም ቀጥይ እናትዬ።
በቃ ኡፍ። እሺ ምን አይነት ልብስ እንድለብስ የምትፈልገው?
በቃ ረጅም ቀሚስ ልበሽ።
አዎ እንደሱ ነው የሚባለው ወንድሜ። ረጅም ቀሚስ ልበሽ እናትዬ። ረጅም ቀሚስ ትለብሽ እኮ እንዴት አባት እንደሚያምርብሽ እንዴ እያዋቅሽ።
ረጅም ቀሚስ እንዴ ለፕሮግራሙ እኮ ነው እያልኩሽ ያለው። ለፕሮግራሙ ልበሽ።
ለፕሮግራም ታዲያ ረጅም እንደዚህ ተንጓትቼ ልሂድ?
አረ መንጓተት አይደለም እናቴ፣ እንደው ስለሚያምርብሽ እኮ ነው። እንዴ በአንድ አይን እያየሁሽ። እንዴት ናችሁ ቤተሰብ? እናንተስ ምን ትላላችሁ? እንዴ በአጭር ትሂድ ትላላችሁ ወይስ ረጅም ለብሳ ትሂድ ትላላችሁ? እኔ ረጅም ልበስ ትልበስ ማለት ነው የእሱ ሀሳብን እንደግፋለሁ ማለት ነው። አዎ እሷን እኮ ሀሳብ ጠልቼ ሳይሆን ይሄንን ደግሞ ቤት ውስጥ ለበስ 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 አድርጋ ሽሮትን ትበልበት ከሱ ጋር። እንደው እንግዳ ጋር ሲካሄድማ እናቴ ሙሉ ድርብብ አድርገሽ ለብሰሽው መሄድ ነው ያለብሽ። ለማንኛውም ቀጣጤው እስኪ።
ምን ማለት ነው?
ቆይ እኔ አመጣልሻለሁ።
ለማንኛውም እንግዲህ ሊያመጣ ሄዷል። ምን አይነት ልብስ እንደሚያመጣ አብረን የምናይ ይሆናል። በጣም ተናደዋል። እንግዲህ ጥሩ ነው፣ ጥሩ ባል ይስጣችሁ። እውነቴን ነው የምላችሁ። አዎ፣ ለማንኛውም ምንድን ነው ያመጣው ልብስ? እንየው እስኪ።
ምን ሆኗል? የምር
አልፈልግም፣ አልለብስም።
ሩታ አሁን እየተጨማለቅሽ ነው። የምር እየተጨማለቅሽ ነው።
ምን ነው የምጨማለቀው?
እኮ ይሄንን ልበሽ በቃ።
ምን ሆነህ ነው ይሄንን ለብሼ?
እውነት ለመናገር ይሄ አሁን ያመጣላት ልብስ በጣም ያምርባታል። እውነት ተናገሩ። በፊት ይህን ለብሳ ቪዲዮ ላይ አላያችሁ? አያምርባትም? እኔ አይቼዋለሁ። በጣም ያምርባታል። ስለዚህ ሴቶችዬ አትሸወዱ። ከእናንተ ጋር የሚሄደው ሙሉ ልብስ ነው። እውነቴን ነው የምላችሁ። እንዲህ ሙሉ ልብስ ስትለብሱ በጣም ያማምርባቸዋል። የምን short ነው? Short ቤት ውስጥ ሊበሱት እንዴ! ለማንኛውም ቀጥሉ።
እሺ በቃ ለኔ ስትይ
ያለነው እኮ አንተ ትልቅ ፕሮግራም ላይ የተጠራ ለብሼ የምሄደው።
እኮ እሺ። ለኔ ስትይ ልበሽ እሺ።
እኔ ያልገባኝ ነገር ማለት
በቃ ለሱ ስትይ ልበሽ፣ ችግር የለውም። ፕሮግራሙን አብራችሁ ፈታ ብላችሁ እንድታሳልፉ ከፈለግሽ አው ለሱ ስትይ ልበሽ እናቴ። ደስ ትላላችሁ። እንዲሁም ቀጥሉ እናቴ፣ ቅጣጥሉት።
እኔ አልለብስም። ይሄንን ይኸውልህ ራስህ ወደዛ አስቀምጠው። አልለብስም።
እሶይ እሶይ፣ ራሱ ምን ያድርገው ያስቀምጠው? አሬ ታይ ሩታችን ታይ፣ እንደዛ አይባልም። እንደው እሺ ነው የሚባለው።
የምንሄድ ከሆነ ናውጣ ና።
አንቺ ልጅ ታይ ግን ታይ ግን ታይ ግን ልጁን አትጫወችበት፣ የስራሽን ታገኛለች። ሰራችለት በእውነት። እስኪ እንየው መጨረሻውን፣ እስኪ ቀጣጥሉት እንደው
ጌታ ይሄን ካለበሽ ግን ትቼሽ ነው የሚሄደው። ትቼሽ ነው ይሄን ልበሽ።
አልለብስም። እኔ አልፈልግም። ከዚህ ውጭ ምንም አልፈልግም። አልቀይርም። እንዴ
እውነቱን ነው ልበሽው። እንዴ ይሄ ደግሞ እንደው አዲስ ነው። ይሄን አላየሁትም፣ እውነት ለመናገር ይሄንን አላየሁትም። ይህ ቅድሙን ግን አይቼዋለሁ። ለብሳው ያምርባታል። ይሄን አላየሁትም። አብረን እናያለን። ትለብሰዋለች አትለብሰውም? ለማንኛውም
ትቼሽ ነው የሚሄደው እያልኩሽ ነው። የምር ጌታን ትቼሽ ነው የሚሄደው።
እንዴ እስቲ
ትቼሽ ነው የሚሄደው እያልኩሽ ነው። በቃ ከለበስሽ ልበሽ።
አንዴ ይኸው ልብሱ
ጌታን ብሏል እንግዲህ ምለዋል። መልበስማ አለብሽ። እንዴት ትቶሽ ወዴት ይሄዳል እናቴ? ካላንቺማ እናቴ መንገዱም አያምርም። እውነቴን ነው የምልሽ። እንዲህ አብራችሁ ተጠርታችሁ ምንድን ነው ለምን ትቻት መጣው ነው? ልብስ አጭር ስለለበሰች ትቻት መጣው ነውር አይደለም? እንደዚህ ብሎ ላው እንደው ለጀማ ይናገራል አይናገርም? ጥሩ አይደለም። ስለዚህ ልበሺ። ለማንኛውም ቀጥሉ እናንተ።
ምን ሆኗል?
ይሄንን ነው እንዴ ልብሽ አንተ? ይሄንን
ምን ሆኗል? ይሄ
ይሄንን ፈጣሪ
Wow እንደው ልብሱ እንዴት እንደሚያምር እውነት። ይሄንን ትያለሽ እንዴ? በእውነት በጣም ያምራል። ቤተሰብ ያምራል። አዎ ያምራል። እስኪ ለማንኛውም እንዴት ነው?
እሺ ይሄንን ትለብሻለሽ?
አልለብስም። ወደዛ አድርግልኝ። መጋረጃ የሚያክል ቀሚስ አምጥተህ። ኧረ ወደዛ ነው አልለብስም እንዴ አንተ ነው አሮጌ
ወሰነች፣ በ short መውጣት አሰበች። አይሆንም ብለናል። ይህንን ነገር እንቃወማለን። ፍትህ ለረጅም ልብስ፣ ፍትህ ለረጅም ልብስ። አው ለማንኛውም ቀጥሉ እናንተ።
መጋረጃ የሚያክል ቀሚስ አምጥተህ። ኧረ ወደዛ ነው አልለብስም እንዴ አንተ ነው አሮጌ እስቲ ይሄን
አረ አሮጊት አይደለሽም፣ አንድ ፍሬ ወጣት ልጅ ነሽ። ይሄ ደግሞ ያምርብሻል። ምኑ ነው የሚያስጠላው? እስኪ በደንብ እስኪ አይተሽዋል? ልብሱ ለበብሳ አድርገሽ ብታዩ እኮ እንደው wow ወዝ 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 ያን እኮ የምታደርጉ እናቴ ደስ ነው የምለው። አዎ ለማንኛውም ቀጥሉ።
ወጣት ስለሆንኩ የትኛውን ቦታ
ወጣት አይነት አለባበስ
አሮጊት አይደለሽም፣ ታይተሻል። ቆንጅዬ ወጣት ልጅ አንድ ፍሬ ልጅ ነሽ እያለሽ እምቢት ያለሽ። እስኪ እንደው እዚች ጋር ምንድን ነው የምትሉት? በምን ተስማማለህ?
እስቲ ስለብስ okay wow ምናምን እስቲ በል አንዳንዴ ምንድነው ሁል ጊዜ እንደዚህ
እኮ ቤት ውስጥ እኮ ችግር የለውም። በቃ አለቀ።
በቃ
አይ wow የሚባልና wow የማይባል ነገር አለ እንዴ! ሁሉም ነገር እኮ wow አይባልም። ወጣትነት ደግሞ ምንድን ነው የሚባለው? ባህል የሚገድበው ነገር፣ እምነት የሚገድበውን ነገር አትጠብቁ አይልም አይልም አይደል? ቤተሰብ አዎ አይልም። እና ሙሉ ልብስ ልበሺ እንዴ! ይሄንንማ ቤት ውስጥ ለብስሽ ነው ሽሩ ማለት ያለብሽ። አዎ ለማንኛውም ቀጥሉ።
እሺ ምን አይነት ልብስ እንድለብስ ነው የምትፈልገው?
በቃ ረጅም ቀሚስ ልበሽ። ረጅም ቀሚስ እንዴ ለፕሮግራሙ እኮ ነው እያልኩ
በቃ ረጅም ቀሚስ ልበሺ ከተባለች ረጅም ቀሚስ ልበሺ። በሱ ነው መስማማት ያለባችሁ። አዎ ለማንኛውም ቀጥሉ።
ያለው ለፕሮግራሙ ልበሽ።
ለፕሮግራም ታዲያ ረጅም እንደዚህ ተንጓዝቼ ልሂድ? ምን ማለት ነው?
ቆይ እኔ አመጣልሻለሁ።
አመጣልሻለሁ ያስፈለግሽውን ሁሉ እሞላልሻለሁ። በቃ እንደው ጥሩ ባል ይስጣችሁ። እውነቴን ነው የምላችሁ። ያው እንግዲህ እሷ እምቢ ስትል በጸባይ ምናምን ነገር ያሳመናት ነው።
ለማንኛውም አሳምነዋታል። እስኪ እንያቸው።
ጌታም በይ።
የምር አውቄ ነው። ለምን መሰለህ እያየህ መለስ ስለማትል በቃ ይሄ ዞር እንድትልልኝ በቃ ምን ልላከው?
Wow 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 wow! ደስ ይላል፣ ደስ ይላል። እንግዲህ አምናዋለች፣ አሳምነዋታል። በፍቅር ማመን ማሳመን ማለት ይሄ ነው። ተቀብለዋለች ማለት ነው። ለማንኛውም የእነሱን ይሄን ያህል ካየን በኋላ ለምለም ደግሞ ከቡታጅራ ተነስታ እስከ አዲስ አበባ ልጅ ቶፊቅን ፍለጋ ሶፊ ጋር ከች ብላለች። ምንድን ነው የሚሆነው? ታገኘዋለች? አታገኘውም? አብረን ብናየው አይሻልም? ይሻላል። ለማንኛውም እናንተ ደግሞ ተራችሁን ደርሷል፣ ግቡ።
ሰዓቱም አይሄድብኝ፣ ችግር የለውም። እንደዚህ አሳይኝና እኔ እንትን እላለሁ፣ እኔ አንኳኳለሁ። ችግር የለውም።
አሳዩኝ ሜሩኝ መንገዱን ጠቁሙኝ እሱ ያለበትን ያለችበት ነበር እንግዲህ ያለበትን ትላለች። ጥሩ ነው፣ ጥሩ ነው ለሙዬ። አዎ ምን ልታርቂ ነው? ልታስታርቂ? የኔ እናት አንቺ እኮ እንደው ጥሩ ሰው ነሽ በእውነት። ለማንኛውም እንግዲህ ለማስታረቅ ሞክሪ እስኪ። ለማንኛውም ሀሳባችሁን ቀጥሉ።
ቡናውን ጠጣና ሰጪ አይምሽብኝ።
እንዴ ዛሬ ማቴጂም ተጫውተሽ
ማርያም ሶፊዬ፣ አመት በዓል 5 ቀን የቀረው ተመልካቾች ብዙ ነገር
እሺ 5 ቀን፣ 5 ቀን እኮ ብዙ ነው ለሙዬ። ያው እንግዲህ ዛሬ አድረሽ ነገ አስታርቀሽ ብትሄጂ ብዙ ፕሮግራም አለች ለካ። በዚህ ለአመት በዓል ብዙ የሚሸጡ ነገሮች አሉ። በነገራችን ላይ በጣም busy ነች። ጥሩ ነው፣ ጥሩ ነው። እንግዲህ ለማንኛውም ሀሳብሽን ቀጥይ።
አለ ገባሽ? ቅድመ ዝግጅት የምናደርጋቸው ነገሮች አለና እኔ በቃ
እንረዳሻለን፣ እንረዳሻለን። እንግዲህ ሄደሽ ታዘገጃጀዋለሽ። ለማንኛውም እንግዲህ በጣም የሚገርም ነው። ለሶፊ ማጽናኛ የምታነብ መጽሐፍ አመጣችላት። በጣም ብዙ የሚያስተምር ነገር አለው ይመስለኛል። I think እስኪ አብረን እንማማር።
ማለት መልካም ነሽ፣ ከዚህም በላይ መልካም እንድትሆኚ ይረዳሻል እና ብዙ ትዕዛዞች አሉት፣ ብዙ ነገሮች።
ለካ ማንበብ ሙሉ ያደርጋል የሚባለው እውነት ነው። አዎ ስለምታነቢ ነው ለካ ለሰዎች ጥሩ ሰው የሆንሽው ለሙዬ። አዎ ምክሮችሽ ራሱ እንግዲህ በጣም ደስ ደስ ስለሚሉኝ ለካ እያነበብሽ ነው የምትመክረኝ። ጥሩ ነው። እውቀት እውቀት፣ አቤት እውቀት ይልሻል እናቴ። አዎ ጸሎት አድርግልን እንግዲህ ለኛ። ለማንኛውም ምንድነው ውስጡ ያለው መጽሐፍ ውስጥ እስኪ እንደው አብረን እንያቸው።
አሉት። በስልክ ሳወራሽ ያልሆነ ነገር ነው የተናገርሽኝና እንደዚህ ለተናገርሽኝ ማለት ነው እዚህ ጋር መልስ አለው።
አሁን እንግዲህ በስልክ ያወራችሁ ራሴን አጠፋለሁ ነበር አይደለም? እንደዛ ደግሞ አይባልም አይደረግም። የሰው ልጅ ከዚህ ዓለም ቢሞት እዛ ዓለም ደግሞ ትልቅ ከባድ የሆነ ቅጣት ይጠብቋል። ሰዎች ራሳችሁን ማጥፋት ማለት እረፍት ማግኘት ማለት አይደለም። እውነቴን ነው የምላችሁ። ስለዚህ ፈጣሪ የፈጠራትን ነፍስ ቃሉን ጠብቆ ራሱ ይወስዳልና በተናደዳችሁ ሰዓት እንደዚህ አይነት እርምጃ በራሳችሁ ላይ አትውሰዱ። ለማንኛውም እስኪ እንግዲህ የምታገኘው ነገር ምንድን ነው?
ነፍስ ሁሉ ሞትን ቀማሽ ናት የሚለው ርዕስ አይተሽዋል? ነፍስ ሁሉ ሞትን ቀማሽ ናት፣ ግን አሟሟታችን አይነት አለው።
እውነት ነው። ኩሉ ነፍሲን ዛኢቀቱል መውት ይላል። ሁሉም ነፍስ ሞትን ቀማሽ ናት። ጥሩ፣ በደንብ አንብበሻል። እስኪ ለማንኛውም ጨርሽው ሀሳብሽን።
እኛ እዚች ምድር ላይ የተፈጠርነው ለምክንያት ነው።
አዎ የተፈጠርነው ኢላ ሊአብዱላህ ልናብደው ነበር፣ ለሱ ኢባዳ ነበር። እኛ ግን እየተገበርነው ነው ወይ አይደለም የምለውን እኔ አላህ ሱብሓነሁ ወተዓላ አሳምሮ አስተካክሎ ይስጠን። እኛ ግን ደካሞች ነን። እስካሁን መንገዱን ቀጥ አድርገን አልያዝነውም አይደለ? ቀጥ አድርገን እንድንይዝ አላህ ሱብሓነሁ ወተዓላ በራሱ ጊዜ አሟልቶ ይስጠን። እኛ ደካሞች ነን። እሺ ለማንኛውም ሀሳባችሁን ጨርሱ። በጣም ይቅርታ።
የሆነ የማያልፍ የሚመስሉ ነገሮች አሉ አይደለም? በዛች ቀን ውስጥ ጠጠር ማለት የሰው ምላስ አንደበት ነው። ምናልባት አንቺም social media ላይ አንቺን የምትባየው ነገር ልትባይ የምትችይውን ነገር እያሰብሽ ራስሽን ማስጨነቅ የለብሽም። እዚች ጋር አለ በተቆጠሩ ቀኖች ውስጥ በሚናራ ጠጠር ስትወረወሩ ይላል ሰዎች ሲያዘንቡብሽ፣ ነገር ግን ፈጣሪ ላንቺ የነዛ ሰዎች ሁሉ ሐሰናትን እየወሰድሽ ነው።
አላህን አውሱ ይላል።
አላሁ አክበር አላሁ አክበር ትያለሽ። እንግዲህ ለምለም እንዲህ ስታይወት ቀላል ሰው ትመስላችኋለች። ከባድ ሰው ናት በእውነት። በደንብ ከታቡን አንብባው ተረድተዋለችና ሐሰናት ማለት እንግዲህ ሰዎች ወንጀላችሁን ይቀንሳሉ፣ ለእናንተ ሐሰናት ነው፣ አጅር ታገኙበታላችሁ ነው በቀላሉ።
ያጥባሉ። ወንጀላችሁን እያጠቡ እያጠቡ ሽት እያደረጉ እያጸዱ ይሄዳሉ። አቤት አቤት አቤት! ነገራችን ላይ ሰዎች አሉኝ ብላችሁ ራሳችሁን ባትጎዱ። ምክንያቱም ሰዎች ደግም ሰራችሁ መጥፎም ሰራችሁ ስለእናንተ የሆነ ነገር ማለት ስለማይቀር አላደርገው። ስለዚህ ቢሆንም ቢከሰትም ደግሞ ሰዎች ለአንድ ሳምንት ለሁለት ሳምንት ላላላላላ ከዛ ውጭ የለም፣ ይረሱታል። እውነቴን ነው የምላችሁ። ብቻ አላህ ሱብሓነሁ ወተዓላ ቀጥተኛ መንገዱን ይምራል። ለማንኛውም ቀጥሉ እስኪ።
ዛለኝ መካ ጅበለል ጋራ ገና ሳትሄዱ ምድር ላይ እታች ሁለት አበሾች አሉ መጽሐፍ የሚሸጡ፣ ከነሱ ነው ተገዝቶ የተሰጠኝ እና እዛ ከሄዳችሁ ግዙ። በጣም ትልልቅ ሰው መሆናችሁ ራሱ የሚያስተምራችሁ።
እንግዲህ ሳውዲ አረቢያ ያላችሁ ሰዎች በዚያው አጋጣሚ ይህንን መጽሐፍ በመግዛት አንብቡ፣ ትጠቀማላችሁ። ብዙ ነገር ከውስጡ ይዘዋል ትለናለች። በእውነት ይሄ በጣም ውድና መልካም የሆነ ስጦታ ነው። በጣም ደስ የሚል ስጦታ ነውና ክበሪ ለሙ፣ በጣም ትለያለሽ፣ አንቺ በጣም ትለያለሽ። በእውነት ሀሳብሽን ቀጥይ።
7 ዓመት እኔ ጋር የተቀመጠ መጽሐፍ ነው።
እሷም 7 ዓመት ሙሉ ከራሱ አቆይታው እያነበበች ብዙ ነገር ሲከፋት ይህንን መጽሐፍ ከፍቼ ነው ማነበው እያለችን ነውና ብዙ አስተማሪ የሆኑ ነገሮች እና ለወደፊቱም አቅጣጫ የሚያሳዩ ነገሮች አሉት ብዬ አስባለሁ። ሳውዲ አረቢያ ያላችሁ ሰዎች እድለኛ ናችሁ። ለማንኛውም ሀሳብሽን ቀጥይ።
ትንሹ ደግሞ አንድ አለኝ፣ አንብቤ ጨርሼ አይደለም መሰጣት። ነገር ግን በዚህ ሰዓት ምናልባት ኢትዮጵያ ሊኖርም ላይኖርም ይችላል።
Wow፣ በጣም ደስ ይላል፣ ደስ ይላል። እንግዲህ አጣር እናደርገው እዚህ ጋር ሀሳባችሁን የምትሉ ነገር ካለ።
አላውቅም እና በዚህ ሰዓት ላንቺ ይጠቅምሻል ብዬ ነው ይዤ የመጣሁት።
ለማንኛውም አሁን ወደ መሪና ገብተናል። መሪና ለልጅ ቶፊቅ ይገባዋል ይሄ ስጦታ ትላለች። በቃ ስጦታው ደግሞ ምንድን ነው? እስኪ አብረን እንየው።
ማስበው ነገር ይሄ ነው። ሰላም የሚሰጠውም አሁን ላይ ብዙ ማለት ሰውም ደስ አይልም አቀባበሉና በቃ ራሱን ሰብስቦ ራሱን አዳምጦ ራሱን የሚያገኝበት ቦታ ይሄ ነው ብዬ አስቤ።
እንግዲህ ሰው በነገራችን ላይ አዎ የሰው ፍቅር ስጣችሁ አንድ ጊዜ ከጣላችሁ ያው ነገ መልሳችሁ የምትነሱ እስከማይመስለው ድረስ ይረግጣችኋል። ተመልሳችሁ ደግሞ ስትነሱም ደስ ይለዋል። እኛ ሰው ደስ የሚለው ነገር ሲመክራችሁም በልክ ይመክራችኋል፣ ሲደግፋችሁም በልክ ይደግፋችኋል። እና ካጠፋችሁ በቃ መስመር እስከምትለቁ ድረስ ነው የሚቀጠቅጣችሁ። ከተስተካከላችሁ በዛው ልክ ደግሞ ከፍ ያደርጋችኋል፣ ያነሳችኋል። አሪፍ ነው። የሰው ልጅ ደግሞ ሁልጊዜም በአንድ አቋም ሊኖር አይችልም። አይሳሳትም ማለት አይችልም፣ አይቻልም ማለት የሰው ልጅ ይሳሳታል፣ ያጠፋል። ከጥፋቱ ግን ተምሮ አውቆበት ሲመለስ ደስ ይላል። ምንም ማድረግ አይቻልም፣ ሰው ነንና ያው መሳሳታችን ስለማይቀር። ለማንኛውም ሀሳባችሁን ቀጥሉ።
ምንድን ነው ተናገራት፣ ንገራቸው።
ንገረን እንጂ ምንድን ነው? በአይን እኮ ፍጥጥ እያልክ እሷን ብቻ በማየት ቁርት ብላል። ተውፊቅዬ እንዲያው ምንድን ነው የሰጠችክ ስጦታው ምንድን ነው? አይ መሪና ያንቺው ነገር።
እንዴት አሰብሽ?
እዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ።
አሁን እዚች ጋር ደግሞ ወደ ቅመሟ መተናል። እስኪ እሷስ ምን ትላለች?
አንገቱን አንቄ እንደዚህ ፍቅሬን ተቀበል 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 አለቀ።
በግድ ፍቅሬን ተቀበል ማለት ተጀመረ እንደ ቤተሰብ እንዴ! ጉዲ እኮ ነው። በፍቅር ተቀበል ተቀበል። እስኪ ለማንኛውም እንደው ባይቀበልስ ምንድን ነው የምታደርገው?
አረ እኔ አልፈልግም፣ ብሩኬን ነው የምፈልገው። እኔ ምንም አላሰብኩም፣ ፈልጌህ ነው ደግሞ ናፍቀኸኛል። እስኪ
እንዲህ በዚህ መካከል ደግሞ የኔን ፍቅር ተቀበል የሚል አለ ለካ። እኔ ብሩኬን ነው የምፈልገው ብላ እርፍ። ለማንኛውም እስኪ ሀሳብሽን እንደው በስልክ ምንድን ነው የምትይው?
ቅርና አሳየዋለሁ።
ወይኔ ጉዳችን ፈላ።
እገለዋለሁ ዛሬ ጓደኛ።
What?
What? What?
ዝም ብሎ መግደል አለ እንዴ? እንዴ ፍቅሬን አልተቀበለም ገለዋለሁ። አይዳ ይደብራል እንዴ! ተይ እንጂ እንዴ! ቀጥ ይሰሳሽ።
እኔ በቃ ማየው ሁሉ ብሩኬ ይመስለኛል።
መጠሪያ አልተገኘ።
ወይኔ ፍቅር፣ ወይኔ ፍቅር፣ ፍቅር እንዲህ ነው እንግዲህ፣ የምታየው ሁሉ ብሩኬን ይመስላታል። እሱም ደግሞ ቶሎ ቶሎ ይደርስላታል። አቤት አቤት፣ የሰው ልጅ ፍቅር እኮ እናቴ እስቲ
አልተገኘም የሚሆንሽ ላንቺ።
ኧረ ቀስ በል እንዴ! ልጅቷን ጭምቅምቅ አድርገው እንደው እንደ ልብስ ልታሰጣት ነው እንዴ? ጭምቅምቅ አደረጋት እኮ። ኧረ ተው ብሩክ፣ ኧረ ተው እንደው እስቲ።
ፀጉሬን ስራኝ እንካ እንደያዘው ይሄ።
ኦሆ ጌቴ፣ እኔ አልችልም።
ጉድህን ሀገር ያይልሃል። ፀጉሬን ስራኝ።
ኦሆ ጌታዬ ብሎ ነገር የለም። ምንድን ነው የማትችለው? ሊመዳ ሊመድ እንዴ ሊመድ። ሀይሚ እኮ ነች። ሌላ ሰው መስሎ ነው። መልመድ አለብህ። ለማንኛውም ቀጥሉ እስኪ።
አልችልም።
አይመለከተኝም።
ላምጣ አልችልም። ያማል እንዴ ነው አልችልም።
ወይ አታሳምመኝ።
ይኸው መፍታት አሁን እንዲያደስኩሽ
ጎቶተላት መሰለኝ እንደው ወይ አይ ልጅቷን ብጮጭሮ ብጮጭቆ ፀጉሯን በአንዳንድ ፍሬ ሊነቅል ነው እንደ ልጁ። ለማንኛውም እንግዲህ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ እንዴት ነው ኢንጂነርነት አያምርብኝም? በነገራችን ላይ እንዴት ነው ኢንጂነር ነን እኮ እናቴ፣ እውነቴን ነው የምላችሁ። እናም ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ወዳችሁና ፈቅዳችሁ ሁሌም ከጎኔ ስለምትሆኑ ስለምታበረታቱኝ በጣም ከልብ ከልብ አመሰግናለሁ። አዲስ የገባችሁ እንግዲህ subscribe ቧን እንዳትረሱ፣ like የረሳችሁ like እንግጩልኝ። አላህ ሱብሓነሁ ወተዓላ ያሰባችሁትን ሁሉ ያሳካላችሁ፣ ከፈራችሁ ሁሉ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ያሰባችሁትን ሁሉ ያሳካላችሁ፣ እቅዳችሁን ደግሞ አሳክታችሁ ለሀገራችሁ በቅታችሁ በሀገራችሁ ደስተኛ የምትሆኑ ደስተኛ ሆናችሁ የምትኖሩ ከቤተሰቦቻችሁ በሰላም ተገናኝታችሁ በፍቅር የምትኖሩ ያደርግላችሁ። ሁላችሁንም ለአላህ ብዬ ወዳችኋለሁ። በሌላ ቪዲዮ እንገናኝ።
Subscribe to my channel.